አንዳንዴ ይሆናል የተባለው ነገር ሳይሆን አይሆንም የተባለው ደግሞ ሲሆን ይስተዋላል። አንበሳ ነኝ የሚለው አንበስነቱን ሲያጣ፣ ኮሳሳ የተባለው ሲጀግን ይስተዋላል። የምሽቱ የአፍሪካ ዋንጫ ማጣሪያ ጨዋታ ለዚህ ትልቅ ማሳያ ነው። የአፍሪካ ዋንጫ ማጣሪያ ሲወጣና ኢትዮጵያ፣ ማላዊ፣ ግብፅና ጊኒ ድልድሉ ካገናኛቸው በኋላ ድልድሉን በቀጥታ ሲያስተላልፉ የነበሩት ጋዜጠኞች ግብፅ ያለምንም ችግር እንደምታልፍ ሲናገሩ በሙሉ ልብ ነበር። በካሜሮኑ የአፍሪካ ዋንጫ የፍጻሜ ተፋላሚ የነበረችው ግብፅ ትንሽ ጊኒ ብትገዳደራት እንጂ ሌሎች እንደ ቦነስ የሚታዩ ናቸው ብሎም የተናገረ እግር ኳስ ተንታኝ ነበረ። በእርግጥ የቀደመ ታሪኩንና ግብፅ በአፍሪካ እግር ኳስ ፊት አውራሪ መሆኗን የሚገነዘብ ይህንን ግምት ያለምንም መጠራጠር ቢሰጥ ውግዝ ወይንም ስህተት የሚያሰኘው አይደለም። ግን ታሪክ ብቻውን ድል አይሆንም። ፈርዖኖች እንደ ታሪካቸው ቢሆን ኖሮ የምሽቱ ጨዋታ እንደ ቀደመው ጊዜ የጎል ዝናብ በዘነበበት ነበር። ግን አሁናዊ ብርታት ያሸንፋል። ፍላጎት፣ የተሰጠን ሚና በአግባቡ መወጣት፣ ወኔና ኃላፊነትን ለመወጣት መትጋት ከድል ደጃፍ ይጥላል። የዋሊያዎቹ በምሽት ከፈርዖኖቹ የተለዩበት ይህ እውነት ነው። በሙሉ ፍላጎት ያላቸውን አቅም ሁሉ አውጥተው መጫወታቸው ታሪካዊ ተቀናቃኛችንን አንገት ሊያስደፉ እርግጥ ሆኗል። ሁለቱ ሀገራት በተመሳሳይ መድረክ ተገናኝተው የሚያውቁት ከ25 ዓመታት በፊት በ1989 ነበር። እዛኔ በሜዳችን 1-0፣ ካይሮ ላይ ደግሞ 6-1 በሆነ ሰፊ ውጤት ነው ፈርዖኖቹ ዋሊያዎቹን ያሸነፉት። ከዛ ወዲህ በወጣት ቡድኑ በተመሳሳይ የ5-0 ድል አስመዝግበዋል። የኢትዮጵያ ወጣቶች ካይሮ ላይ 5-0 ተሸንፈው መጥተው አዲስ አበባ ላይ እነሱም 5-0 አሸንፈው አሸናፊውን ለመለየት በተሰጠ የመለያ ምት ኢትዮጵያ ተሸንፋ ከማጣሪያው ውጭ የሆነችበት የቅርብ ጊዜ ትዝታችን ነው። የዛኔ የአሁኑ የኢትዮጵያ ቡናና የብሔራዊ ቡድን አጥቂ አቡበክር ናስር ሶስት ጎሎች በስሙ አስመዝግቧል። ከዚህ ደህና ከሚባል ታሪክ ውጪ የበላይነቱን ግብጽ ወስዳው እንመለከታለን። ትናንት ይህን የበላይነት ስሜትን ስብርብር ያደረገ ሌላ ታሪክ ተመዝግቧል። ኢትዮጵያ ታሪካዊ ተቀናቃኟ ግብጽ ላይ ሁለት ጎል ለማስቆጠር 60 ዓመታትን ጠብቃለች። ይህ ለ60 ዓመታት የቀጠለ የበላይነት ሂደት ምሽት ላይ ተሰባብሯል። ብዙዎች ከእግር ኳስም በላይ ያሉትን ድል ቀድሞ በህዳሴው ግድብ ተከትሎ ደግሞ በእግር ኳሱ የበላይነት በኢትዮጵያ መነጠቋ የግብፅ የአሸናፊነት ፀሐይ ጠልቃለች ባይባል እንኳን ኪሳራው በቀላል የሚታይ አይደለም። ምሽት ያላቸውን ሁሉ ለሰጡት ተጫዋቾቻችን ክብር ይግባና ኢንጂነር ዶክተር ስለሺ በተባበሩት መንግስታት ስብሰባ ላይ ከሰሩት አስደናቂ የህዳሴውን ግድብ የይገባናል ታሪካዊ ንግግር ያልተናነሰ ታሪክ በእግራቸው ተናግረዋል። ከጨዋታ በኋላ የተለያዩ መገናኛ ብዙኃን ስለ ድሉ የዘገቡ ሲሆን የኢትዮጵያን የትኛውንም ድል የማይጥመው ቢቢሲ ኢትዮጵያ ግብፅን አሸነፈች በሚለው ርዕስ ስር ኢትዮጵያ በጉዳት ሞሐመድ ሳላህን ያላሰለፈችውን ግብፅ አሸነፈች ሲል ጨምሮበታል። ቢሆንም ግን በዛው ዘገባ ውስጥ ግብፅ በሽንፈቱ መደናገጧን አልሸሸገም። ለጋላታሳራይ የሚጫወተው አጥቂ ሙስጠፋ መሐመድ፣ ኮከቡን ግብ ጠባቂ አቡ ጋባልን፣ ዚዞንና ብዙ ስም ያላቸውን ተጫዋቾች ለያዙት የፈርዖኖቹ አሰልጣኝ ኢሃብ ጋላል መንገዶች ሁሉ ጥሩ አይመስሉም። ምንም እንኳን ገና የአሰልጣኝነት መንበራቸውን ከተቆጣጠሩ ሁለተኛ የነጥብ ጨዋታቸው ቢሆንም የምሽቱ ሽንፈት ወትሮም የእሳቸው አሰልጣኝነት ላልተዋጠላቸው የሀገሬው ስፖርት ወዳዶች እንዲባረሩ የመጠየቂያ ጥሩ ምክንያት ሊሆን ይችላል እየተባለ ይገኛል። ምሽት ታሪካዊውን ጨዋታ በድል የተወጡት ዋሊያዎቹ ዛሬ ወደ ሀገር ቤት ይመለሳሉ ተብሎ ይጠበቃል። ጨዋታውን ለመከታተል በስፍራው ተገኝተው የነበሩት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራና ሌሎች የኮሚቴ አባላት አስቸኳይ ስብሰባ በማድረግ ለስብስቡ የ2 ሚሊዮን ብር ሽልማት ለመስጠት ቃል ገብተዋል። ደረጃውን የጠበቀ ሜዳ ፍለጋ ወንዝ የተሻገረው ብሔራዊ ቡድናችን ዘመን የተሻገረውን የግብፅ የእግር ኳስ የበላይነት ከመሃሉ ሰብሮታል። በዚሁ ምድብ ኮናክሪ ላይ ማላዊን ያስተናገደችው ጊኒ 1-0 ማሸነፍ በመቻሏ የኢትዮጵያ ብሔራዊ ቡድን በግብ ልዩነት በልጦ ምድቡን መምራት ጀምሯል።
How it's supposed to feel.